እንግዲህ እውነት ተደብቆ አይቀርምና ዛሬ ላይ እንግዲህ ሁሉም በየተራ እንጠብቃለን ይቅርታ እንደምትሉ። እንደዚሁም ደግሞ እሙዬ በቲክቶክ ላይ እንዳያችሁት አብርሽ ቄራን ይቅርታ አድርግልኝ፣ እኔ ለነ አብርሽ ለነ ሩታ ያልሆነችው የለም ታውቃላችሁ። ያ ሁሉ ቲሸርቶቿን በቃ ለልጆቿ እስከ አባቷ እስከ እናቷ ቢጃማ ልታደርገው እንደወሰነች፣ በቃ ተስፋ እንደቆረጠች፣ የሆቴሉን ቪዲዮ ፎቶ ስታይ በጣም ተስፋ እንደቆረጠች ነው። እሙዬ በጣም ያው ቪዲዮ ቲክቶክ መጫን ትንሽ አስቸጋሪ ነው እዚህ ስልክ ላይ ማለት ነው። እና በየቤቱ እየሰማችሁ ነው። እና አብርሽን ያበላሸው የመዳም ቅመሞች ናቸው። እኔ ዛሬ አይደለም ማወራው፣ እኔ ዛሬ አይደለም የምናገረው፣ በደንብ ታውቁኛላችሁ ውዶቼ ማለት ነው። ሁላችሁንም እወዳችኋለሁ፣ አከብራችኋለሁ። ግን ሩታ አብርሽን ብቻ ከጊዜ አኳያ በደንቡ ስለነሱ ቪዲዮ አዳምጣለሁ፣ አያለው። የዛሬ አመቱን ቪዲዮ I am remembers አስታውሳለሁ። አብርሽ የበፊት የሰራው መልካምነት አስታውሳለሁ። መጥፎነት ሲሰራ እናገራለሁ። ስለ አብርሽ ስናገር ብዙ የተሳደባችሁ እህቶች ያላችሁ፣ እኔ ይቅርታነት ሳይሆን ወደ ራሳችሁ ተመለሱ ማለት ነው። አስመሳዮች ዛሬ በውስጥ ምን እንደሚሉ ልንገራችሁ ውዶቼ። አስመሳዮች ወንድ ያረረባቸው ዛሬም ወደ ራሳችሁ ተመለሱ ማለት ነው። እኛ እኮ የአብርሽ ሚስጥር እናቅ ነበር። ሲጀምር እኮ እናንተ ብልጥ ብትሆኑ ማለት ነው። እናንተ እኔን ታቁኛላችሁ ከአብርሽ ከሩታ በፊት ማለት ነው። እች እህት የምትለውን እስቲ እንስማ። ለቻናል ሳይሆን እኔ ምለው አላህ እንፍራ ነው። ዛሬም በዚህ ቪዲዮ like አታድርጉ፣ ወላሂ ነው የምላችሁ ማለት ነው። አታድርጉ። እኔ ምንም like አልፈልግም፣ subscribe አልፈልግም። ለምን እኔ subscribe ሲነሳ ድምፄን ሳዳምጠው በጣም ነው የምደሰተው። ለምን የምናገረው ቃላቶች ለምን አላህን እየጠራው ነው። አላህን እንፍራ። እኛ እኔና እናንተ ወንጀለኞች ነን። የምናደርገው ነገር ስህተት ነው። ከስህተታችን እንዴት መማር እንችላለን? አብርሽ ጥፋት ሲያጠፋ የመዳም ቅመሞች፣ አስመሳይ ዩቲዩበሮች አላህ ይመልሳችሁ፣ አላህ ያስተካክላችሁ። እኔ እንደናንተ አይደለሁም። ምስኪንን ቲክቶከሮችን እኛ 8 9 ሰዎች አለን በውስጥ ድራማ መሆኑን እናውቃለን። እኔ ድራማ ነው እያልኩ ነው እየተናገርኩ ያለሁት። ፎዚ ብርቱካን profile ያረግሽው በፍጹም እኔ አፉም አላልኩሽም። 11 ስድብ ነበር የጻፍሽብኝ። እኛ ከእናንተ እኛ እንሻላለን እኮ፣ ከእናንተ እኛ እንቀርባለን፣ ለቡታጅራም ሆነ ለሸገርም። እኔ እዚህ ጋር ዘር ሃይማኖት ልጠራ አይደለም። የአብርሽ ደጋፊዎች እኔ ሳቃቸው ሃይማኖት አይጠሩም። ያኔ ክርስቲያን ሙስሊም ሳይሉ እንደዚሁም ደግሞ ኦሮሞ፣ አማራ፣ ትግራይ ሳይሉ ነው። ግን ብዙ አማርኛ ተናጋሪዎች ያው የወሎ ልጆች ይላሉ። እኔ አላውቅም። እንደዚህም እኔ ዘር ውስጥ ሃይማኖት ውስጥ መግባት አልፈልግም ወዶቼ ማለት ነው። ግን ሰው አታዳምጡ። እኔ ሩታን ስወድ ጊዜ ካለኝ ፍቅር ጋር ሄጄ like እና comment አደርጋለሁ። እናንተ subscribe ታነሳላችሁ አብዳችሁ አይምሯችሁን አሰሩ እያልኩ ነው። አንድ አመት እኔም ብሰሙኝ ለዚህ ውርደት አትሆኑም። አብርሽን ያበላሻችሁ ቲክቶከሮች ሳይሆኑ ዩቲዩበሮች ናቸው። አሁንም ተረዱ። ቲክቶከሮች ላይ አትናገሩ ውዶቼ። ዩቲዩበሮች ቲክቶከሮች እኮ ምንም የሚከፈላቸው ነገር የለም። እኛ ዶላር ሲከፈለን ፈጣሪያችንን እንረሳለን። የሚከፈለው ዶላር የሁለት ቀን የምንሰራው ሳንቲም ነው። ግን መልካም ነገር ብንሰራ ደግሞ ብዙ ነገር አለ ይክሰናል። ቲክቶከሮቹ ላይ አትፍረዱ። Power የሚሰጡት ዩቲዩበሮች ናቸው እያልኳችሁ ነው። እኔ ማንንም አልፈራም። ይሄን ነገር ስናገር በራሴ ሙሉ confidence አላህን የሚፈራ የመጣብኝን ነገር መጋረድ ሴት ነኝ። እንደዚህ አይነት ነገር ስናገር ማለት ነው። አመቱን ሙሉ ተጠንቀቁ እያልኩ ነው የምናገረው። ለምን የመዳም ቅመም ስራ ያጣቻለች። እኔ ዛሬ ሩታዬን ብወድ አብርሽን ብደግፍ ሁሌም ከመዳም ቅመም ጎን ነኝ። ለቻናሌ አይደለም ማለት ነው፣ እኔ ስለሚያስደስተኝ ነው። አላህ ቢፈቅድ እኔ እንደ ሀቢባ ዩቲዩብ ላይ ብሰራ በጣም ደስተኛ ነኝ። ለምን እኔ ከሴት ጎን ነኝ ምን ጊዜ ማለት ነው። ሴት ስታጠፋ እናገራለሁ፣ ሴት እመክራለሁ ከመሆኗ በፊት ማለት ነው። ከሆነ በኋላ ግን ሴቷን አልሳደብም። አሁን ቲክቶክ ላይ ምንድን ነው ስደት ላይ መታ ስለ ስደት መስፈርቶች መናገር ሲገባቸው ተሳስታ ካረገዘች ከወለደች መሳደብ ይጀምራሉ። ላ ከተወለደ ከተረገዘ enough ከመጀመሪያው ነው ምክር መምከር ማለት ነው። እና እኔ ቲክቶከሮች ጥፋት የለባቸው ምለው ውዶቼ፣ power የሚሰጠው ሰው አለ። ስም አልጠራም፣ ግን በብዛት የወሎ ተወላጆች ናችሁ። ሄዳችሁ ፋሩቅን like አታደርጉም። ሄዳችሁ ሶፊን like አታደርጉም። ሄዳችሁ ፍቅርን like አታደርጉም። የእናንተ እኮ እንዲህ የወንድ አራራነት ነው ምንድን ነው ችግራችሁ ነው የምለው። Reality ውን ነው። ለምን እኔ ሩታዬን ስወድ ፍቅርን አልቃወምም። ለምን እኔ ቤተሰብ እንደዚህ አላስተማረኝም። ዲን እስላም ክርስትናም እንደዚህ የማያስተምርም። ለሰው ልጅ በተቻለ መጠን ማስታረቅ ነው። ካልሆነ ደግሞ ከሁለቱም መራቅ ነው። እንዴ እኔ እኮ በውስጥ አወራለሁ። ዛሬ እስቲ ፍቅር ጋር comment አድርጌያለሁ ምን እንደሚነሳ ወይ subscribe ያነሳሉ። ከስር ማማ ማማ የምትባላለች ዛሬም ካለሽ እየሰማሽ ነው። በጣም ነበር መወድሽ፣ አሁን ላይ ጠላውሻለች። ለምን ፍቅር ላይ comment አይን አይታ የዛሬ 6 ወር ማለት ነው። ከዛ በቃ ዩቲዩብን በጣም እንደወድ አረቀኝ። ለምን አንድነትን እንዳስተምራችሁ ማለት ነው። አብርሽን ያበላሸው ቲክቶከሮቹ ሳይሆን ቲክቶከሮቹ ፊኛ እና ኬክ የሚቆርሱት ከዩቲዩብ power እየተሰጣቸው ነው። አብርሽ ጋር ደወልኩ፣ ፎቶ አይተው እኮ የሚያፈቅሩ ናቸው። ፎቶ አይተው ማለት ነው ዩቲዩበሮች። እንደዚህ ስል ውዶቼ እንዳትቀየሙ፣ ብዙ ታውቃላችሁ። ማንን እንደሆነ ደግሞ እራሳችሁም ጠንቅቃችሁ ታውቃላችሁ። እኔ by the way በአሊያ ብዙ ሰው ነው የሚያቀኝ ማለት ነው። በጣም ብዙ ሰው ያቀኛል በአሊያ። የራሳቸው ጓደኛ ሆነው ሁሉንም ሚስጥር እኮ እናቅ ነበር። እኔ ትናንትና live ላይ ዝም ብዬ ገብቻለሁ። ሰው ቤት መሄድ ስለማይመቸኝ በቃ የመኝታ ሰዓቴ ነው፣ እንቅልፍ ማባረሪያ live ላይ ወሬን እያወራው ነው እና በ record ሲላክልኝ ሚስጥሮቹን ሁሉ ለካስ ሙኒያ እውነትሽን ነው፣ ለካስ እውነትሽን ነው አለች። ወላሂ ነው የምላችሁ። እና ተዉ ዩቲዩበሮች እንተዋወቃለን። እኔ ከዩቲዩብ ለምንድን ነው የሸሸሁት? ሉሉና ማዚ ቤት ነው የሚሄደው። ለምን ከዩቲዩብ እንደሸሸው ልንገራችሁ። ዩቲዩበሮቹን በጣም ነው የምወዳቸው ጓደኞቼ ከአብርሽ ከሩታ በፊት ግን የሚያስተላልፉት ነገር አምላካቸውን ያውቃሉ ወይ ነው ያልኩት። የአብርሽን ሚስጥር ደብቀው ውሸትን ደብቀው እንዴ ውሸትን ደብቀው የመዳም ቅመሞችን ያሳበዱ ዩቲዩበሮች አላ የስራችሁን ይስጣችሁ። ሌላ ምንም አይደለም። ቲክቶከሮቹ እኮ ዩቲዩበሮች ደወልኩ አብርሽ እንደዚህ ያለኝ እኮ እንደዚህ ያለኝ ዛሬ ሚላሉ በዋትሳፕ ሲላላኩ እኔ እኮ ሁሉንም ሚስጥር አውቅ ነበር፣ ግን ወንድሞቼን ለምን ላጋልጣቸው ብዬ ነው። ውሸትን አላንስ አትፈሪም? አላንስ አትፈሩም? አንደኛ ነገር ውዶቼ ስለምወዳችሁ ነው የምነግራችሁ። ለምን እኔ ከማን የተማርኩት መሰላችሁ? ሩታና አብርሽን ስመለከት በትርፍ ጊዜ search አድርጌ እማራለሁ። I am learning። ከእኔ በላይ በእድሜ የሚበልጡኝ፣ በአስተሳሰብ የሚበልጡት፣ በአነጋገር የሚበልጡኝ ሄጄ አዳምጣለሁ። ገባችሁ? ሩታና አብርሽን like ሳረግ ፍቅርን like አረጋለሁ፣ subscribe አረጋታለሁ። ለምን ከፈጣሪ ያገኛሉ። ለምን እናንተ እኮ እኔ ሩታዬን ከወደድኩ ሩታዬ ጀግና ብዬ ስገባ ፍቅርን ተሳድቤ አልገባም። ለምን ነውር ነው። እናንተን እንድርቆኛለሁ እኔ ጨበሬ ብሎ የሚገባ ሰው አለ። እንግዲህ አስቡ። እኔ በጣም የምወዳት የማከብራት እህቴ ነሽ። በዚህ አጋጣሚ አላ አንቺንም ወደ ራስሽ ተመለሽ። እንወድሻለን፣ እናከብርሻለን። ብዙዎቻችን ግን እኔ ደፋር ሴት ስለሆንኩ ነው የማወራው። ብዙዎቻችን አዝነንብሻል፣ በአንቺ ራሱ ማለት ነው። ከሩታና ከአብርሽ በፊት ነው የምናውቅሽ። እና እኔ ሩታዬን ስወድ ምን ሆኜ ነው ሜላት ላይ X ማድረገው? ምን ሆኜ ነው ፍቅር ላይ X ማድረገው? ጊዜ ካለኝ ልጆቼ ከተኙልኝ እኔ ብዙ ያኔ ስራ አለብኝ፣ እኔ busy ነኝ። ግን በብዛት ራሴን አዝዤ ነው የምሰራው ዛሬ ላይ አልሐምዱሊላ። ለምን በቃ ሁላችሁም አላህ የተመኛችሁትን እንዲሰጣችሁ ከፈለጋችሁ በዩቲዩብ ራሱ በትርፍ ጊዜያችሁ ሩታዬን ብትወዷት፣ ሩታዬን ሲሰድቡ እንደዚህ መሳደብ የለባችሁ። ሩታ እኮ አትስደቧት ውዶቼ። ሩታ ችግር አለባት። ችግሩ አንዲ እንዲህ ብላችሁ ማስረዳት ነው እንጂ ሩታን ተሳደበ ብላችሁ ቻናል ታዘጋላችሁ። የአብርሽን እውነት እያወራች ነው እሙኒያ ብላችሁ ይህን channel report አደረጋችሁ። By the way ጊዜው ሊያልቅ ነው፣ ግን ሪፖርት የተደረገውን screenshot አድርጌላችኋለሁ፣ አሳያችኋለሁ። እንዴት ክሮም ውስጥ እንዴት ሪፖርት እንደሚታይ አሳያችኋለሁ። ጊዜው ሲያልቅ ግን ይነሳል። እውነት ሲወራ ለምን ትፈራላችሁ? እውነት እኮ ፈጣሪ ስለሚወደው ነው። ገባችሁ? ስለዚህ በትርፍ account ሰውን አንዳንዴ እኛ በትርፍ account ሰው ስንደምር መልካም ነገር ስናደርግ ለ subscribe አይደለም። እኔ በ subscribe እና በ like አላምንም። ንግግራችሁን ፈጣሪ ይሰማችኋል። አብርሽን ያበላሸው ዩቲዩበሮች ናቸው፣ ቲክቶከሮች አይደለም። መነሻውን ወቁ። ከአብርሽ ጋር ተደዋወልኩ እያሉ power ይሰጣሉ። እነዛ ምስኪኖች ዩቲዩብ የላቸው ምን የላቸው እውነት ነው ብሎ ያዳምጣሉ። የወሎ ልጆች እኔ by the way እኔ ዘር ምናምን አይደለም እንደነገርኳቸው፣ እኔ የብሔር ብሔረሰብ እኔ የትግራይ የሁሉም ደም አለብኝ፣ የኦሮሞ ደም አለብኝ፣ የአማራ ደም አለብኝ።
የጉራጌ ደግሞ ባሌም ጉራጌ ነው። በጣም የሚገርማችሁ ማለት ነው። እና የሁሉም ብሔር ብሔረሰብ እና እኔ ማንም ዘር ምናምን የሚባለው ነገር የለም እኔ ጋር። ግን እስቲ የወሎ ልጆች ስዱ ፋሩቅ ጋር፣ ይቅርታ፣ ቶፊቅ ጋር like አድርጉ። እስኪ ስለ ቶፊክ ጫኑ። እስቲ አንድ ቀን ስለ ቶፊክ አውሩ። እስቲ ስለ ሶፊ አውሩ። እናንተ እኮ አብርሽን ያበላሻችሁ፣ ዝሙትና ውሸት እንዲስፋፋ ያረጋችሁ ዩቲዩበሮች ናችሁ። ዛሬ ልንገራችሁ ማለት ነው። ቲክቶከሮች አይደሉም። መነሻውን ማወቅ አለባችሁ ውዶቼ ማለት ነው። ዛሬ እኔ ታቁኛላችሁ በድምፄ። እኔ የዛሬ 6 ወር፣ 7 ወር፣ 8 ወር ሰው ላይ ትሰቀላሉ። ሁለት ቤት ነው የምሰቀሉ። እኔ አልዞርም። ለምንድን ነው የማልዞረው? እኔም ወሬ፣ ሁላችንም ወሬኞች ነን። እኔ ወሬ ሁለት ቤት ካዳመጥኩ ሀሳቤን በ comment ሉሉ ቤትና
ሀሳቤን በ comment ሁለት ሰው ቤት ከገለጽኩ እኔ ማንም ቤት አልዞርም። ትምህርት ማይሰጥ ምን ሊያደርግ ነው የምዞረው?
የሚዞርበት ቤት አለ። 20 ደቂቃ ሀቢባ ቤት ሄጄ ከሀቢባ ቃላት ሰማለሁ። ሌሎች አሉ እንዴ፣ እነ ይፋት ቤት በቃ አነጋገር እንዴ። ዛሬ ላይ እኮ እኔ የሚገርመኝ እኔ ታዘብኩትን ልንገራችሁ። በዋትሳፕ ምን ይባባላሉ? እኔ እኮ ሚስጥሩን አቅ ነበር፣ ግን የወንድሞቼ ሚስጥር እንዴት ብዬ ልግለጽ ብዬ ነው። የመዳም ቅመሞችስ፣ ለመዳም ቅመሞችስ ይሄን ነገር እኛ በውስጥ አለን ስድስት ሰባት በአሊያ የሚያውቁኝ፣ ግን ዛሬ ላይ እውነትሽና ኡሙኒያ ያለችኝ ያለች reality ውን ነው የምነግራችሁ። አንደኛ ነገር ደግሞ እኔ የማንንም ድምፅ እንደዚህ አውጥቼ አላሰማምም፣ ነውርም ነው። ለምን እውነት ይኸው እውነት ቢቆይም ይገለጻል። ፎዚ ተይ፣ ብዙ ፎዚዎች አላችሁ፣ ይቅርታ። ምን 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 እንትን አለሽና ነው ከዳኒ ጋር ውሸት ምትብላ ሁለት like 11 ስድብ ነው የጻፈችው ማለት ነው። ከቤት የጠፋች ማለት ነው። ለምን እውነት አትደበቅም። ገባችሁ? እኔ ዛሬ ላይ የተናገርኩት ምንድን ነው? እውነቱን ሲወጣ ነው እንደዚህ ፍርጥ አድርጌ የተናገርኩት። እያብራራውላችሁ ነው። ቲክቶከሮች የምትሉ ቲክቶከሮች ሳይሆኑ ዋና power ኡ ዋና ስሩ ማለት ነው። ዛፍና ስር ማወቅ አለባችሁ። ስሩ ውሃ ሲጠጣ ነው ዛፍ የሚበቅለው። ሰው ላላ you understand። ዋና power ኡ የት ናቸው ያሉት? YouTuber ላይ ናቸው። ሌሊቱ ሙሉ ሲደርቁ የሚያድሩ ብዙ ነበሩ። እኔ by the way 6 ወር መሆነኛል እነሱ ጋር ማለት ነው። ዛሬም እወዳቸዋለሁ፣ ግን እኔ ከእነሱ ተሽዬ አይደለም። እኔ መዳም ቅመም ነኝ። ግን ማንንም ነው support ማድረገው፣ ማንንም like ነው ማድረገው፣ ማንንም። አብርሽን በ65 subscribe ደምሬያለሁ። አቤልን በአሊያ አሊያን የምታውቀው እነ ምህረት እነ ቅድስት ብዙ ሰው ነው አሊያ የሚያውቀው። ገባችሁ? እኔ መሆኔን ግን አላሳውቅም። ሲጀመር እኔ ለጓደኞቼ የራሱ normal ስልክ እኔ አልሰጥም። እኔ መሆኔን አያውቁም ማለት ነው። ዛሬ ላይ ግን እየተናገርኩ ነው። አሊያ ማለት እኔ ነኝ። ሩታ አብርሽ ሳልል ከእነሱ ጋር ነበርኩ ከአመት በፊት ማለት ነው። ከታች ቁጭ ብዬ ነው ማዳመጣቸው። ገባችሁ? እና በጣም የዋሆች ናቸው። ዘረኞች አይደሉም፣ መልካሞች ናቸው። ተንኳሾቹ ዩቲዩበሮች ናቸው እያልኩ ነው። የዛሬ 6 ወር 7 ወር በዛ ሰዓት እኔ የሆነ ሰዓት ላይ እንደውም ተሰቅዬ እናገራለሁ ስለ አሚ ምናምን። ከዛም ባነንን እኛ ብዙ የባነንን ልጆች አለን። አንደኛዋ እኔ ነኝ ማለት ነው። የመዳም ቅመሞች ለምንድን ነው ስራ የሚያጡት? ሪያዶ ስራ አጥተው ይቀመጣሉ። አትመኑ፣ ዩቲዩበሮች አስመሳይ ናቸው። ተዉ፣ አስመሳይ ናቸው። እኛ እናውቃለን፣ ለማስመሰል ነው። ውሸትን እውነት አድርገው የሚያወሩ ዩቲዩበሮች፣ አብርሽን ያበላሹ ዩቲዩበሮች፣ ዝሙትና ውሸትን ደብቀው እውነት አስመስለው እያወሩ ሰውን በእንቅልፍ አያስተኙ። እኛ እኮ ታሪክ በውስጥ እናወራለን እስከሚበቃን ማለት ነው። ግን መቼ ነው እነዚህ ምስኪኖች የቤተሰብ ናፍቆት አለባቸው? ለእነሱስ ማን ነው የሚያዝነው? ዛሬ እኔ ስለ ቻናሌ፣ ስለ አብርሽ፣ ስለ ሩታ ሳይሆን አስቀድሜ ስለ መዳም ቅመም፣ ሁላችንም ወደ ራስሽ ተመለሱ። ዩቲዩበሮች ውሸትን አትደብቁ። እውነትን ስታወሩ አላህ ራሱ ይሞላላችኋል። አላህ የምትመኙት ቦታ ጊዜውንም ቆይቶ ቢሆን ያደርሳችኋል። እውነትን አትደግፉ። እውነትን ቻናል ላይ ውሸትን ይቅርታ፣ ውሸትን አትደግፉ። ውሸትን አታብራሩ። እንዴ እናንተ እኮ ለማዳማችሁ ማትሆኑትን ለአብርሽ ነው የምትሆኑት። አንደኛ ነገር ሰው ይታዘባችኋል። ሩታ እኔ ዛሬ ሩታን የተሳደብኩበት ካለ እኔ ተሳድቤም አላውቅም እንደ ራሴ ማለት ነው። ትላንትና አብርሽን X ያረኩት የአብርሽ ወንድ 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 የሚሉ አሉ። እኔ አገራቸው ልጆች ሆነው 6 ዓመት እኛ by the way 6 ዓመት 7 ዓመት ብይ እንጫወታለን ዳማ ከልጆች ጋር ማለት ነው። ህፃኖች ነው በ free ነው ያደግነው።
ትምህርት ቤት ስንሄድ ኬክ ቤት እንገባለን። Like እንደዚህ ካደግን ለምን ዋሻለሁ እኔ ኢትዮጵያ ከሄድኩ ሳልሰልም በፊት ማለት ነው። አሁንም ከሄድኩ ሊሄድ ይችላሉ። ሲኒማም እንገባለን፣ enjoy እናደርጋለን፣ ስቴዲዮም ዘና እንላለን፣ ኳስ እናያለን። በቃ ግጥሚያ ያ እንደዛ ነው ያደግነው በ free ማለት ነው። ይሄን ያክል ሚዲያ ላይ ወንድ ስናይ picture አይተን ምንንገበገብ አይደለንም። የሉም፣ የኔ አካባቢ ሰዎችም የሉም። እንደዚህ አይነት አካባቢም አላደግኩም። ሴት ልጅ ሩታዬን ስወድ አብርሽን ማክበር አለብኝ። የሚከበር ሲሆን ማለት ነው። አብርሽ ላይ X እንዳደረግ ያደረጉኝ ማለት ነው ዩቲዩበሮች፣ አሽቃባጮች፣ ወንድ ብርቆች ማለት ነው። እንዲህ ነው እኔ open ሆኜ የምናገረው። ለምን እኔ ለመጣብኝ እኔ real ነኝ ያለሁት፣ ለመጣብኝ ነገር መጋፈጥ ነኝ። አውርቼ ሳይሆን በተግባር ነው ከእንግዲህ ማሳየው። አንድ ሰው ኦምኒያ ብሎ እኔን ስም ቢጠራና በውስጥ ቢደርሰኝ ምን አይነት እርምጃ እንደምወስድ አላወራም። ወላሂ ነው የምላችሁ ማለት ነው። ምን አይነት እርምጃ እንደምወስድ ገባችሁ? ዛሬም ነገም እኔ ከመዳም ቅመም ጎን ነኝ። ገባችሁ? እኔ ስለ channel report ተደርጎ ስለ ቻናል የራሱ እኔ ብዙ ቦታ አልሰጠሁትም። ለካስ ይህን ያክል ሰው ለሰው እንደዚህ ነው ብዬ ነው የወሰድኩት። ግን ዛሬ ስራ አታ የተቀመጡ አምስት ስድስት ልጆች አሉ እንዴ። ስለዚህ እርስ በርሳችሁ ይቅርታ ተባብላችሁ እኔ መጨረሻ message ማለት ነው ውሸትን አትደግፉ። በቃ አብርሽና ሩታን እንደዚህ ስክርክር ያደረጋችሁት እናንተ ናችሁ። ሩታ ግራ ገብቷት ነው። ሩታ ቤተሰብ ጋር ከሄደች ቤተሰብ ይዋረዳል ብላ ነው። ሩታ የያዛት ይዟት ነው። ጥፋት የለባትም። ዛሬም ነገም ሩታ ጥፋት የለባትም። የአብርሽ ወንድ ብርቆች ማለት ነው። ወንድ ብርቆች ዛሬ እኮ ድራማ ነው። ድራማ መሆኑን እኮ እኛ ድሮ እናውቃለን። መረጃ ይደርሰናል። ወሬኞች ስታውቁ እስቲ እነ ቶፊክን ወለዮች ናችሁ ወሎች ሂዱ ኢትዮጵያ ውስጥ እስቲ የተራቡ ወገኖቻችን ሁላችንም ከኪሳችን እናወጣለን። ወገኖቻችን ናቸውና መቼ ያገር ሰው ያገር ሰው። እስቲ ለሀገርሽ ቁሚ፣ ለሀገራችሁ ቁሙ። እስቲ የወሎ ዩቲዩበሮችን አሳድጉ። By the way ውዶች፣ እንደዚህ ስል እህቶቼ አንዳንዶቻችሁ እንዳይከፋችሁ እሺ፣ እኔም ጭምር ነው፣ እኔም ጭምር ማለት ነው። ቢያንስ like አድርጉ። እስቲ ቶፊክ ቤት ሄዳችሁ like አድርጉ። እስቲ ሌሎቹን ተመልከቱ። እና አብርሽ ውሸት እንዲያወራ እያደረገ ያላችሁት ዩቲዩበሮች ናችሁ። አራት ነው። ወደዳችሁም እየወደዳችሁ እንትን በሉት ዋጡት ማለት ነው። እንዴት እንደዚህ ልትይ ትችያለሽ ካላችሁኝ ውሸት አይደበቅም። ዛሬ ላይ ምን አሉ? እኔ live ነኝ፣ እኛ እናወራለን፣ በውስጥ ብዙዎች አለን፣ በአሊያ የሚያውቁኝ እህቶቼ ማለት ነው። ዛሬ እኛ እኮ ድራማውን ሁሉ ነገር እናውቃለን ከዚህ በፊት እኔ እንደምለው እኔ 6 ወር 7 ወር አመት ድረስ እየለፈለፍኩ ነው። ይሄ እውነት ነው፣ ይሄ ውሸት ነው፣ ሩታዬ እንደዚህ ነው፣ ሽማግሌ እውነት ነው፣ አብርሽ ትዳር አይፈልግም፣ አብርሽ በ30 ዓመቴ ነው ማግባት የምፈልገው ብሏል፣ አብርሽ በግድ ስለሆነ ነው እያለ ነው step by step እያስረዳ የምንሄደው ለመዳም ቅመሞች ግን
ዛሬማ live ይሁን እንደዚሁ አንላቀቅም። እና ውዶቼ፣ ማሮቼ፣ ፍቅሮቼ እንግዲህ እንደሰማችሁት ይቅርታ በጣም ኃይለ ቃልም ከተናገርኩ እሙዬ አብርሽ የቄራን ይቅርታ አድርግልኝ። አብርሽ የሩታ ደግሞ ጥቅመኛ ነው። ሰርግ ሰርግ የሚለው ብር ፈልጎ ነው። ቲሸርቶችን ለቤተሰብ ቢጃማ ይሆናል። ሲቀጥል ደግሞ ኢትዮጵያ የሄዱትን ስም ጠርታ ማለት ነው። መቼ ቪዲዮ ጫነ ለጥቅሙ ነው እያለች ነው። እኔ totally አሁን የምነግራችሁ ያው ነኝ። እኔን የሚያቀኝ ሰው ያቀኛል ማለት ነው። ያው ብዙ ቤትን ባልዞር ሁለት ሰው ቤት ምናምን እሰቀላለሁ። ኦምኒያ ነኝ የኖሚያ በራሴ የምተማመን ውሸትን የማልደግፍ ከምንም በላይ ደግሞ ልንገራችሁ ከቻናሌ በላይ ከአብርሽ በላይ አላህን የምፈራ ማለት ነው። አልሐምዱሊላ እኔ ሰለምቴ ነኝ by the way ግን ሙስሊም እህቶቼን አፍሬባቸዋል። ፎዚያ ብርቱካንማ ቪዲዮ ብርቱካንማ profile ያረግሽው አላህ ልብ ይስጥሽ፣ ወደ ራስሽ ተመለሽ፣ ዱአ አድርጊ። እኔ በፍጹም ልቤ ውስጥ profile ጭምር እንኳን ሊጠፋ አልቻለም። 11 ስድብ ነው የጻፍሽው። 11 ስድብ ቤቴ ጠፍተሻል ማለት ነው። በ comment ሁሌ ትመጭ ነበር። ውሸታም ያልሰደብሽን ነገር የለም። ለምን ከዳኒ ጋር ውሸት ነው። እኛ አላህን ስለምንፈራ ነው። የፈጠረንን እንፈራለን። ገባሽ? በፈጠረን ነው የምንተማመነው፣ በአብርሽ አይደለም። ገባችሁ? እናንተ ለመዳማችሁ ማትገዙትን እኮ ለአብርሽ ተገዝታችሁ ዛሬ ላይ በጣም ያፈርኩበትና ይሄን ሁሉ ቪዲዮ የምሰራው ምንድን ነው? Live ሁሌ ነው የምገባው። ለምን ውሸትን ማጥፋት አለብን። አቤልም መጥቷል ውሸትን ይዞ። ለምን ዩቲዩበሮች ናቸው የማያውቃቸው በዘር ማይገናኙ በሃይማኖት የማይገናኙ ቡታጅራን የማያውቁ ቡታጅራን እኛ እንኳን ያምርብናል እኮ እኛ ያምርብናል። ስለ ሸገርና ስለ ቡታጅራ ብናወራ ማለት ነው። ወላሂ ነው የምላችሁ። እኔ እንደዚህ አይነት ነገር አሉባልታ ሀሜት ይመስለኝ ነበር፣ ፍትፈታ ማለት ነው። እኔ አንድ እህቴን ነው ኬት ነው እነ ማና እነ ማርክንና እነ ሄሉ የምታመጩ ብዬ አንድ እህቴን ጠየቅኳት። ስሟን መጥራትም እችላለሁ፣ ማዜ መሪዋን ማለት ነው። ስጠይቃት search አድርጌ ያለችኝ። ከዛ search አረኩ። Search ሳረግ ምን አገኘውላችሁ? ሳውዲ ስጠይቅ እውነቷን አወራ። እሱ ስለ ማርክ ላወራ ፈልጌ አይደለም። ከዛ እነዚህ እኮ ይሄ አባታቸው ሳይሆን ዩቲዩብ ድራማ ሰሪ ነው ምናምን ተብሎ ከዛ እንደነገጥኩ ወላሂ ነው የምላችሁ። እና ፍትፈታም የጀመርኩበት ርዕስ ይሄ ነው። ገባችሁ? ስለ እነ ሩታዬ ሳላወራ በፊት ከዛን አንድ እህቴ ጋር እንዴ በቃ ሁሉም እውነት አድርገው ነው የሚያወሩት፣ ያለቅሳሉ። Like like like። እኔ ደነግጣለሁ። አንዳንዶቹ በውስጥ እነግራቸዋለሁ ስለ ማርክ በዛ time ማለት ነው። ለምን ፍትፈታ እንደ ነውር ነው ማየው። ረቢን ካባ ነው የምላችሁ፣ ነውር ነው ማድረገው። እኔ ሚዲያ ስመጣ ስሰልም ነውር ነው። ባሌም ይቆጣኛል። ባሌ እንደ ፋሲካ ባል ነው። ገባችሁ? በጣም ነው በግድ ነው እኔ ከወለድኩ በኋላ እንደ ልቤ የመጣሁት። ነውር ነው ማድረገው። ገባችሁ? ሀሚት ነው፣ አሁንም ሀሚት ነው። እኛ ወንጀለኛ ነን። ገባችሁ? እና ተውኩት። ከዛን እውነትን በቃ እያወራሁ ለምን አልቀጥልም ብዬ ወደ መጣ ወደ ፍትፈታይ ማለት ነው። ፍትፈታይ ላይ ምንድን ነው ያለው? በዛኛውም ቻናሌ በአንደኛው ቻናሌ like ኡ 15 ነው፣ ቪዲዮ እስከ 2000 ይታያል። ለምን እውነትን ነው የምናገረው። Thumbnail ኡን አታላቸውና ውስጥ ሲገቡ በአንደበቴ እውነትን ነው የምናገረው። ለምን እውነት ይኸው አመቱን ጠብቆ ወጣ። ብዙ የኔ ጓደኞች ደግሞ የምወዳቸው የማከብራቸው ዩቲዩበሮች ከአብርሽ ከሩታ በፊት የምንተዋወቀው አብርሽ እውነቱን ውሸትን ሲያመጣ ውሸት ነው፣ አረ ነገር ውሸት ነው ይሁን ባክሽ እያሉ ወደ እውነት እያወሩ ህዝብን ቲክቶከሮቹን እየገደሉ ሄዱ። እኛ የምናውቀው መቼ ነው? 6 ወር፣ 7 ወር፣ 8 ወር ነው ስለ አብርሽ ውሸትነት የምናውቀው። ገባችሁ? እኔ ማቀው ከአብርሽ ጋር የተማሩ ልጆች አሉ ሳውዲ አረቢያ። Okay፣ ከሄሉ ጋር አሉ፣ የቡታጅራ ሰዎች ናቸው። እኔ የእኔ ዘመዶች እንደናንተ አይነት እኔ ከነሱ ጋር አይደለም የምኖረው። ከ200 በላይ እኔ ቡታጅራ ሰው ጋር ነው። 200 የሚደርሱት ለሰርግ ሰው ሲሞት እስትራ ነው የሚይዙት፣ ቤት ጠቧቸው ማለት ነው። እና እኔ ነኝ ከነሱ ሌላ ሌላ you understand የቡታጅራ ሰው ያልሆንኩት ጉራጌ ያልሆንኩት ማለት ነው። You understand? እና ጠንቅቄ ነው የማውቀው ስለ ሁሉ ነገር። ሌላው ደግሞ እንደናንተ ሽንት ቤት ላጥብ ስመጣ አይምሮዬን አሰራለሁ በመዳም ዋይፋይ። ሩታዬን ስወድ ፍቅር መሳደብ እንዳየለብኝ ነውር እንደሆነ ነውርን ጠንቅቃችሁ ማወቅ አለባችሁ ከእንግዲህ ማለት ነው። ሰው ይታዘባችኋል። እውነት ደግሞ ይኸው እውነት እኮ ይወጣል። ስለዚህ ዛሬም እህቶቼ ይቅርታ ተጠያየቁ። ቲክቶከሮች ላይ አትፍረዱ። ቲክቶከሮቹ ዛፍ ናቸው። ስሩ ዩቲዩብ ላይ ነው ያለው። ደወልኩ እንዲያልኩ እንዲያልኩ ሄዱ። ወሎ ላይ ያሉት ምስኪን ወገኖቻችን በራብ ያለቁት ጋር ሂዱ፣ አስተባብሩ። እስቲ 10 ብር 20 ብር የሚሰጥ ሰው ይጥፋ። እስቲ መልካም ነገር ስሩ፣ ተዉ፣ አትርዱ። ስለ እነሱ ቻናል ላይ ጫኑ። ስለ እነሱ ብቻ እስቲ አንዳንዴ ከሩታና ከአብርሽ ጎን አድርጋችሁ ወለው መብላት ያቃታቸው ምግብ ያጡትን ፎቷቸውን ብቻ ለጥፉ። ፎቷቸውን ብቻ ገባችሁ? ሌላው ደግሞ ሂዱ ቶፊክን like አድርጉ። ሂዱ ፍቅርን like አድርጉ። አይምሯችሁን አሰሩ። ከመዳም ቅመም ጎን ሁኑ። ውሸት አታበረታቱ። እውነትን ይዛችሁ ተከተሉ። ከዛን አላህ ሱብሃነሁ ወተዓላ ካሰባችሁት በላይ ነው የሚያደርጋችሁ። ከሀገራችሁ በላይ ስደት ላይ ደልቷችሁ ነው የምትኖሩት። ተደስታችሁ ነው የምትኖሩት። ህይወታችሁ ያማረና የሰመረ ነው የሚሆነው። እውነትን አውሩ። እኔ ሁሌ እውነትን አውሩ ነው የምለው በአንደበቴ። ርዕሱን ለዋሽ ይችላል። አንደበቴ ላይ ግን ሩታ ማለት አንድ ዓመት እውነት ነው። ሩታ ስታጠፋ እናገራለሁ። አብርሽ ሲያጠፋ እናገራለሁ። አቤል መጥቷል ተጨማሪ። ስለዚህ ሁላችሁም ይቅርታ ተጠያይቁ። እውነትን ማበረታታት፣ ሀሰትን መንቀፍ። ስለዚህ ቲክቶክ ላይ ወረድ በሉ፣ ሩታ ላይ ወረድ። ዩቲዩቦቹ ናቸው አስመሳይ። ዛሬ ላይ እውነትን እኮ እናውቃለን እኛ ሚስት አብርሽ እንደ አብይ አህመድን ስንት ኮሎኔል ጀነራሎችን መሐንዲሶችን ከነሱ ጋር ብትሆኑ ዩቲዩበሮች ምን ልትሆኑ ነው እናንተ? እናንተ አብርሽ ማለት እኮ የአቦጊዳ ሽፍታ ነው። ትዳሩን ያልሰበሰበ፣ ሩታን ያላስከበረ እንዴ ቤተሰቦቻችሁ የጀነራል ቤተሰብ፣ የኮሎኔል ቤተሰብ ሰው የጀግና ብትሆኑ ምን ሊውጣችሁ ነው እናንተ?
አብርሽን እኮ እናንተ ሰገዳችሁለት። አብርሽን ሩታ ላይ እንዲጫወት አደረጋችሁ ዩቲዩበሮች ማለት ነው። ቲክቶከሮቹ ላይ አቁሙ፣ ሩታዬን አቁሙ። ሩታዬ ችግር አለባት፣ ሀላስ አቁሙ። ዩቲዩበሮችና አብርሽ ነው። አብርሽ የሚያመጣውን ውሸት እውነት ነው እያሉ የሚያሰራጩ ዩቲዩበሮች ማለት ነው። እኔ ወዳችኋለሁ። ዛሬ ላይም ግን ወደ ራሳችሁ ተመለሱ። አቤሎም ወደ ራስ ተመለስ ያላ።